የሕዝብ ተወካዮች ምክር ቤት ባካሄደው 36ኛ መደበኛ ጉባኤ የቀረቡለትን የተጨማሪ እሴት ታክስ ረቂቅ አዋጅን ጨምሮ አራት ረቂቅ አዋጆችን የውሳኔ ሀሳብ መርምሮ በሙሉ ድምፅ አጽድቋል። ኢራናውያን ፕሬዝዳንታቸውን እየመረጡ ነው። ጤና ይስጥልን፣ እንደምንውላችኋል ተመልካቾቻችን። ከኢትዮጵያ ቴሌቪዥን የእኩለ ቀን ዜናዎችን ወደ እናንተ እናደርሳለን። ከዜናዎቹ ጋር አይዳ ከበደ አብሬያችሁ እቆያለሁ። የሕዝብ ተወካዮች ምክር ቤት ባካሄደው 36ኛ መደበኛ ጉባኤ የቀረቡለትን የተጨማሪ እሴት ታክስ ረቂቅ አዋጅን፣ የውጭ ንግድ የቀረጥ ማበረታቻ ስርዓት ረቂቅ አዋጅን፣ የኢትዮጵያ ደረጃዎች ረቂቅ አዋጅን እንዲሁም የህጋዊ ስነ ልክ ረቂቅ አዋጅን የውሳኔ ሀሳብ መርምሮ በሙሉ ድምፅ አጽድቋል። የተጨማሪ እሴት ታክስ ረቂቅ አዋጅ በአሁኑ ጊዜ በኢትዮጵያ በኢኮኖሚ እንቅስቃሴ ረገድ የተደረጉ ለውጦችን በተለይም የኤሌክትሮኒክስ ግብይትና በዓለም አቀፍ ደረጃ ተቀባይነት ያገኙ አዳዲስ እሳቤዎችን በሀገሪቱ ሕግ ማዕቀፍ ውስጥ በማካተት ታክሱ ለኢኮኖሚ እድገት የሚፈለገውን እገዛ እንዲያደርግ ለማስቻል ያለመ አዋጅ ስለመሆኑም ተጠቁሟል። የውጭ ንግድ የቀረጥ ማበረታቻ ስርዓት አዋጅ ላይ የተወሰነ ማሻሻያ በማድረግ ምክር ቤቱ በሙሉ ድምፅ አጽድቆታል። የማሻሻያ አዋጁ የዓለም አቀፍ ገበያ በመቀዝቀዙ ምክንያት ያመረቱትን ምርት ለውጭ ገበያ ማቅረብ ያልቻሉ አምራቾችን ተጠቃሚ የሚያደርግ መሆኑም ተገልጿል። ለምክር ቤቱ የ2016 በጀት ዓመት ማጠቃለያ ሪፖርትም ቀርቧል። በዳኝነት አገልግሎት ላይ የሚስተዋሉ የስነ ምግባር ችግሮችን ለመቅረፍ ተጠያቂነትን ለማረጋገጥ እየሰራ መሆኑን የፌዴራል ከፍተኛ ፍርድ ቤት ገለጸ። ፍርድ ቤቱ ከባለድርሻ አካላት ጋር ውይይት ያካሄደ ሲሆን ከፍተኛ ፍርድ ቤት የሚሰጣቸው የዳኝነት አገልግሎት ቀልጣፋ፣ ጥራት ያለውና ውጤታማነትን ለማሳደግ ውይይቱ ማስፈለጉ የፌዴራል ከፍተኛ ፍርድ ቤት ፕሬዝዳንት ሌሊሴ ደሳለኝ ተናግረዋል። ወጥ የሆነ የዳኝነት ስርዓትን ለመገንባት ፍርድ ቤቱ አተኩሮ መስራት ያለበት እንደሆነ የውይይቱ ተሳታፊዎች ያነሱ ሲሆን ሀቀኛ ማስረጃዎችን በመጠቀም ውሳኔ ማሳለፍ ይገባልም ብለዋል። በሸገር ከተማ ሰበታ ክፍለ ከተማ በ1.5 ቢሊዮን ብር የተገነቡ የተለያዩ የልማት ስራዎች ተመረቁ። የልማት ስራዎቹ ህብረተሰብ ተኮር የሆኑና ከተማዋን የኢኮኖሚና የማህበራዊ ልማት ማዕከል እንድትሆን የሚያግዙ ናቸውም ተብሏል። ቶማስ ሳይሉ ተጨማሪ አለው።
በአዲስ አበባ ዙሪያ ያሉ አምስት ከተሞችን በመያዝና በ12 ክፍለ ከተሞች የተዋቀረው የሸገር ከተማ በተለይም በሰበታ ክፍለ ከተማ የተለያዩ ህዝብ ተኮር የልማት ፕሮጀክቶች ተመርቀዋል። ፍርድ ቤቶች፣ ሆስፒታሎች፣ የመንገድ ግንባታም፣ የቁጠባ ቤቶች፣ ትምህርት ቤቶችን ጨምሮ ሌሎች ፕሮጀክቶችም ናቸው የተመረቁት። ከህብረተሰብ ተሳትፎና ከመንግስት በጀት በተገኘ 1.5 ቢሊዮን ብር የተገነቡት እነዚህ ፕሮጀክቶች የህዝቦችን እንግልት የሚቀንሱ፣ ለህብረተሰቡ ፋይዳቸው የጎላ ስለመሆኑ ነዋሪዎች ገልጸዋል።
Manni harka qalleeyyiidha ijaaramaa jiru kun
ለአቅመ ደካሞች የተሰሩት ቤቶች ደስ ይላሉ። ከዚህ በፊት ቤት የሌላቸውና ቤታቸው የፈረሰባቸው ሰዎች ዛሬ ቁልፍ ሲረከቡ በጣም ያስደስታል። ይህ ስራ ለህብረተሰቡ ከፍተኛ አገልግሎት የሚሰጥ ነው። ሸገር ከተመሰረተች ጀምሮ ብዙ ስራዎች እየተሰሩ ነው።
Haala bareedaatti haala gaariitti ilaalla.
ጥሩ ነው። ያየነው ድልድይን ጨምሮ የሌሎች ስራዎች ልማት ያስደስታል። የተረሱ ቦታዎች እየለሙ በመሆኑ ይበል የሚያሰኝ ነው።
መንገዱም ጠባብ ስለነበረ በጣም የታመመ አምቡላንሱ ቶሎ ማድረስ አይችልም። አሁን በደጁ ሆስፒታል ሲመጣ በጣም የሚያስደስት ነው። በጣም የሚያስደስቱ ትራንስፖርት ራሱ ወጪውም ራሱ ይቀንሳል። አንደኛ ደግሞ ሆስፒታሉ ቶሎ ደርሶ ህይወቱን ይድናል ማለት ነው። ታክሞ ይድናል። ይሄ በጣም ጥሩ ነው ነው የምለው።
በሸገር ከተማ በበጀት ዓመቱ 406 ፕሮጀክቶችን ለመስራት ታቅደው 316ቱ ተጠናቋል። 270 ፕሮጀክቶች ደግሞ በቀጣይ ሳምንታት ውስጥ ይመረቃሉ ተብሎ ይጠበቃል። ፕሮጀክቶቹ በአብዛኛው የህዝብን ተጠቃሚነት የሚያረጋግጡ ስለመሆናቸውም የከተማው ከንቲባም ዶክተር ተሾመ አዱኛ ተናግረዋል።
አብዛኛውን ያተኮርንባቸው ስራዎች ይሄ ማህበራዊ ደህንነትን በማሳካት ላይ ነው። አሁን እንደምትመለከታቸው low cost housing፣ የመንገድ ግንባታ፣ የውሃ አቅርቦት፣ እና ዘመናዊ ለማድረግ ዲጂታል ሸገር እያልን ስለሆነ፣ smart ከተማ እየገነባን ስለሆነ ለዛ የሚሆን አሁን central control system develop አድርገናል። በከተማ ደረጃ እሱን ግንባታ ጨርሰናል። Virtual private network connect አድርገን ጨርሰናል። ትልቅ ከተማ እንደመሆኑ በትላልቅ ዘመናዊ ሀሳቦች፣ ቴክኖሎጂዎች መደገፍ አለበት። ስለዚህ በአጠቃላይ ከ15 ቢሊዮን ብር በላይ በጀት ተይዞ ስራዎቹ የተሰራ ነው ለማለት ይችላል።
በከተማ ውስጥ ቀድሞ ከፕሮጀክት አፈጻጸም ጋር ሲነሱ የነበሩ ችግሮችን በመቅረፍ የተሳኩ ስራዎች ስለመከናወናቸውም ከንቲባው ገልጸዋል።
ሸገር ከተቋቋመ በኋላ አዲስ የመጣውም አመራር ጨምሮ ከላይ በሚሰጠው አመራር ብዙዎቹ ውጤታማ ሆኗል። እዚህ ከተማ ውስጥ በፊት የ landfill የሚባል ፕሮጀክት አለ። እሱንም አሁን ስራዎችን እየሰራን እየጨረስን ነው። ስለዚህ በአጠቃላይ በክፍለ ከተማ ከ270 በላይ ፕሮጀክት እንመርቃለን። በ12ቱም ክፍለ ከተማ በከተማችን ደረጃ እኛ ስንሰራቸው የነበራቸው ወደ 42 ፕሮጀክቶችን እንመርቃለን ማለት ነው።
ፕሮጀክቶቹ የሸገርን የምጣኔ ሀብትና ማህበራዊ ማዕከልነት ለማረጋገጥ ታሳቢ ያደረጉ ስለመሆናቸው ተመላክቷል።
ምናልባትም 20 ዓመት የነበረው የኢኮኖሚ ተጠቃሚነትና እድገት በ4 ዓመት ውስጥ ተረጋግጧል ብዬ አምናለሁ።
እኛ በዚህም በኩል መንገድ ይወጣል ማለት ህልም መስሎ ነው የሚታየን። በጣም ያላሰብነው ነው።
በለውጡ መንግስት ከተሰሩ ስራዎች፣ ከትላልቅ ውሳኔዎች፣ እዚህ አካባቢ ከተደረጉ ውሳኔዎች ይህን የሚደርስ የለም።
ሲዳማ ህዝብ ድሮም ቢሆን ሌላ ጥያቄ የለው። እድገት ነው የሚፈልገው፣ ሰላም ነው የሚፈልገው፣ ከሌሎች ጋር አብሮ ተባብሮ መኖር ነው የሚፈልገው።
ይሄ በመፈታቱ አሁን ሲዳማን ልማት ውስጥ በጣም ሰላማዊ አካባቢ መፍጠር ተችሏል።
የፖለቲካ ጥያቄ የተመለሰለት በዋናነት እርካታ ውስጥ የሆነ ሰው ለልማት ይነሳሳል ማለት ነው።
ሲዳማ ክልል ሆነዋል። ስሙ በዚህ ደረጃ አስተዋዋቂ ሳያስፈልግ ይታወቃል።
የአምቦ ዩኒቨርሲቲ ከ2000 በላይ ተማሪዎችን አስመርቋል። የምርቃት ፕሮግራሙ አራት አይነ ስውራንና መንትዮችን ያካተተ መሆኑ ልዩ ድባብ ፈጥሮለታል። ማዕሪ አለሙ ተጨማሪ አለው።
የአምቦ ዩኒቨርሲቲ በመደበኛው፣ በተከታታይና በክረምቱ የትምህርት መርሃ ግብር ያስተማራቸውን 2607 ተማሪዎች አስመርቋል። ተመራቂዎቹ ከመጀመሪያ ዲግሪ እስከ ሶስተኛ ዲግሪ የትምህርት ደረጃ ላይ የሚገኙ ናቸው። ከዕለቱ ተመራቂዎች ውስጥ አራቱ አይነ ስውራን ተማሪዎችም ይገኙበታል።
እዚህ ስንገባ መጀመሪያ ላይ recorder፣ cane፣ slate እንደዛ ተሰጥቶን ነበረ። Third year ሲጨርስ አንድ final ሲቀረኝ ተበላሸብኝ recorder ኡ ማለት ነው። ከዛ አውሼ ምናምን እያጠናው ነበረ። እንደምንም እሱ ተፈተንኩኝ። ብዙ ብዙ ተቸግሬ ነበረ። ምመረቅ እዚህ ከዚህ ምወጣ አልመሰለኝም ነበረ። ግን አልሐምዱሊላህ ዛሬ ደርሼ ወጥቻለሁ።
በ economics department ተመራቂ የሆኑት ናኦል ገላናና ፍራውል ገላና የተባሉት መንትዮችም ከዕለቱ ተመራቂዎች ውስጥ ናቸው።
መንታ መሆን ለእኛ የሆነ እንደ አንድነት ነው። ሁለታችንም እንደ አንድነት ነው እና የሚሰማን ሁለት እንደሆንን እንኳን feel አናረግም እና በጣም ደስ የሚል ነገር አለው። ይሄን ብዬ ልገልጸው አልችልም።
አብዛኛዎቹ ተማሪዎች አይለዩንም። ከጊዜ በኋላ ነው ትንሽ መለየት የጀመሩት እንጂ አብዛኞቹ ተማሪዎች አይለዩንም እና መጥተው ተመሳሳይ ነገር ለእኔም ነግረው ለሱም ይነግሩታል ምናምን።
መንትዮቹ በዩኒቨርሲቲ ቆይታቸው የነበሯቸውን ልዩ ክስተቶች ያስታውሳሉ።
አንድ ሰው ያናገረንና ይመጣና የተለያየ የሆነ ነገር ያዋራንና አንተ እንዲህ እንዲህ ብሎ ይቀጥለዋል። መጥቶ እንዲህ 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 በቃ አብዛኛው ጊዜ ሁለታችንም ደግሞ የምናደርገው almost ሁለታችን በደንብ ስለምንተዋወቅ ቀጥለን ምናምን ሰምተን እኔ እኮ አይደለሁም ምናምን ስንል በጣም ይደነግጣሉ። ወይ ደግሞ እኔን ነግረውኝ ምናምን ሄደው በአጋጣሚ እሱን አግኝተውት ያን ነገር ምን አረግከው ምናምን ብሎ ይቀጥለዋል ማለት ነው እሱ።
ዩኒቨርሲቲው ካስመረቃቸው ተማሪዎች መካከል የላቀ ውጤት ላስመዘገቡ ሽልማት ተበርክቶላቸዋል። ተማሪዎቹ ለሽልማት በመብቃታቸውም ደስታቸውን ገልጸዋል።
ዛሬ የተሰማኝ ስሜት በጣም ተደስቻለሁ። ቤተሰቦቼ ፊት ለፊት፣ ጓደኞቼ እንዲሁም ተማሪዎች ፊት ለፊት እንዲህ አይነት ዋንጫ በማግኘቴ በጣም ደስ ብሎኛል።
በጣም ደስ ብሎኛል። ከምንም በላይ ደስ ብሎኛል። ለዚህ ቀን ለመድረስ በጣም ጓጉቼ ነበር። የጓጓሁት ደግሞ ይሄን አይቼ ቤተሰቦቼን አስደስቼ መጨረሻውን ማየት ፈልጌ ነበር። መጨረሻው ደግሞ አልሐምዱሊላህ አስደስቶኛል።
በዕለቱ ንግግር ያደረጉት የዩኒቨርሲቲው ፕሬዝዳንት ዶክተር ባይሳ ለታ ዩኒቨርሲቲው ከመማር ማስተማር ተግባሩ ባለፈ በማህበረሰብ አገልግሎት በርካታ ስራዎችን እየሰራ ስለመሆኑም ያነሳሉ።
በማህበረሰብ አገልግሎት ዩኒቨርሲቲያችን ምሳሌ ሊሆኑ የሚችሉ በርካታ ስራዎችን እየሰራ የሚገኝ ሲሆን አቅም ለሌላቸው የማህበረሰብ ክፍሎች የነጻ ሕግ አገልግሎት ከመስጠት ጀምሮ በዩኒቨርሲቲያችን በአካባቢ የሚገኙ የተለያዩ ተቋማትን የስልጠናና የማቴሪያል ድጋፍ እያደረገ የሚገኝ ሲሆን፣ በተለይም በአካባቢ የሚገኙ ሁለተኛ ደረጃ ትምህርት ቤቶች ውስጥ የሚማሩ ተማሪዎች ራሳቸውን ለ12ኛ ክፍል ብሔራዊ ፈተና እንዲያዘጋጁና ጥሩ ውጤት እንዲያመጡ የማጠናከሪያ ትምህርት በዩኒቨርሲቲያችን መምህራን በነጻ ተሰጥቷል።
በምረቃ ስነ ስርዓቱ ላይ የዩኒቨርሲቲው የቦርድ ሰብሳቢ ዶክተር አብርሃም በላይን ጨምሮ የተመራቂ ወላጆችና ጥሪ የተደረገላቸው እንግዶች ታድመዋል።
ዘላቂ ሰላም እንዲኖር ተመራቂዎች የበኩላቸውን ድርሻ እንዲወጡ የአዲግራት ዩኒቨርሲቲ ፕሬዝዳንት ጥሪ አቀረቡ። አዲግራት ዩኒቨርሲቲ ለ10ኛ ጊዜ ከ1500 በላይ ተማሪዎችን አስመርቋል። ሙሉጌታ ተስፋዬ ተጨማሪ አለው።
አዲግራት ዩኒቨርሲቲ በአንደኛና በሁለተኛ ዲግሪ መርሃ ግብር ያስተማራቸው 1589 ተማሪዎቹ ሰኔ 27 2016 ዓ.ም አስመርቋል። ዘንድሮ ለ10ኛ ጊዜ እያስመረቀ ያለው ዩኒቨርሲቲው ባለፉት 12 ዓመታት 24,000 ተማሪዎች አስመርቋል። ተመራቂዎቹ ባለፉት 4 ዓመታት ከባድ ጊዜያት ስለማሳለፋቸው የዩኒቨርሲቲው ፕሬዚዳንት ዶክተር ዛይድ ነጋሽ ተናግረዋል።
ውድ የዕለቱ ተመራቂዎች፣ ከከፍተኛ አካላዊና ስነ ልቦናዊ ጉዳትና ውጥረት እንዲሁም ከብዙ ውጣ ውረድ በኋላ ለብዙ ጊዜ ስታልሙት ለነበረው የምረቃ በዓል ስለደረሳችሁ ለእናንተም ለቤተሰቦቻችሁም ለመምህራኖቻችሁም በአጠቃላይ ለሕብረተሰቡም የደስታና የእርካታ ቀን ስለሆነ በድጋሚ እንኳን ደስ አላችሁ፣ እንኳን አደረሳችሁ እላለሁ።
36 በመቶዎቹ ተመራቂዎች ሴቶች ናቸው። ሀገር አቀፍ የመውጫ ፈተና ከወሰዱት የዩኒቨርሲቲው ተማሪዎች መካከል 74% ማለፋቸው የገለጹት ዶክተር ዛይድ በቀጣይነት ከባድ ስራ ይጠብቀናል ብለዋል። በተጨማሪም ተመራቂዎቹ ዘላቂ ሰላም እንዲሰፍን ሊሰሩ ይገባል ብለዋል።
ይህ ውጤት በድምሩ የሚያበረታታ ውጤት ተደርጎ የሚወሰድ ቢሆንም በመጪው ጊዜያት መሻሻል የሚገባው ነው። ለዚህም ዩኒቨርሲቲው የበለጠ ጠንክሮ እንዲሰራና ተማሪዎቻችን ደግሞ በትምህርቱ ላይ ከፍተኛ ትኩረት ሰጥተው እንዲከታተሉ የሚያስችል የባህሪና የትኩረት ለውጥ ማድረግ እንዳለባቸው የሚያስገነዝብ ነው።
ዶክተር ዛይድ ጨምሮም አዲግራት ዩኒቨርሲቲ በጦርነቱ ከፍተኛ ውድመት አጋጥሞታል ያሉ ሲሆን ከጉዳቱ እንዲያገግም መንግስት ላደረገው ድጋፍ አመስግነው ተጠናክሮ እንዲቀጥል ጠይቀዋል። የዕለቱ የክብር እንግዳና በትግራይ ጊዜያዊ አስተዳደር የሳይንስና ቴክኖሎጂ ምርምርና ስራ ፈጠራ ካቢኔ ሴክሬታሪያት ኃላፊ ዶክተር አልጋነሽ ተሰማ በበኩላቸው ተመራቂዎች ዓለም ከደረሰችበት ፈጣን የቴክኖሎጂ እድገት ጋር እንዲራመዱ አስገንዝበዋል።
ተመራቂዎች፣ ላስታውሳችሁ የምፈልገው ትክክለኛ ስኬት የሚለካው ባገኛችሁት ውጤት ብቻ ሳይሆን ለአካባቢያችሁ የፈጠራችሁት ለውጥ ነው። አሁንም በድጋሚ እንኳን ደስ አላችሁ ተመራቂዎች። እኛ በእናንተ ኩራት ይሰማናል። እናም በጉጉት የምንጠብቀው በሀገራችን የምታበረክቱት መልካም አስተዋጽኦ ነው። ጉዟችሁ የተሳካ፣ በራስ በመተማመን እንድትሰሩ፣ በታማኝነትና በወሳኝነት በቅንነት ታገለግሉ ዘንድ መልእክታችን ነው።
ኢቲቪ ያነጋገራቸው ተመራቂ ተማሪዎችና የተመራቂ ቤተሰቦች ከባድና ፈታኝ ጊዜ ታልፎ ለምረቃ መብቃታቸው እንዳስደሰታቸው ገልጸዋል። የሰላም ዋጋ ትልቅ በመሆኑም ለሰላም ተግተን እንሰራለን ብለዋል።
በጣም ደስ ብሎኛል። አሁን የነበረ በትግራይ ኩናትም ነበረ እና በጣም ደስ ብሎኛል በመመረቄ።
ብዙ ውጣ ውረድ አልፈን፣ ብዙ መከራ አልፈን እዚህ ቀን መድረሳችን በጣም ነው ደስ ያለኝ። መግለጽ አልችልም። በጣም ነው ደስ የሚል።
እንዲህ አልፈህ ትምህርቱ ተምረው ተመርቀው እንዲህ ሆነ ስታየው በጣም ደስ ይላል።
በአየር ኃይል አካዳሚ የሰለጠኑ ሶስተኛ ዙር የአድዋ ኮርስ የአየር መንገድ ሰልጣኝ ተማሪዎች ተመረቁ። ተመራቂዎቹ የአካል ብቃትና የሀገር ፍቅር ስነ ልቦና ስልጠናዎችን መከታተላቸው ተጠቁሟል። በቀጣይም የቴክኒክና ሌሎችንም ስልጠናዎች እንደሚከታተሉ ነው የተጠቀሰው። በስነ ስርዓቱ ላይ የአየር ኃይል ዋና አዛዥ ሌተናል ጀነራል ይልማ መርዳሳና የኢትዮጵያ አየር መንገድ ዋና ስራ አስፈጻሚ መስፍን ጣሰውን ጨምሮ የሁለቱ ተቋማት አመራሮችና እንግዶች ተገኝተዋል። በአየር ኃይልና በአየር መንገድ መካከል በተፈጠረው ጠንካራ ግንኙነት መሰረት የትብብር ስልጠናዎች እየተካሄዱ መሆኑም ተገልጿል።
በታሪክ የመጀመሪያ የሆነው አጥቢ እንስሳትን ከህዋስ የመፍጠር ሳይንስ የተሳካው እንደ አውሮፓውያኑ አቆጣጠር በ1996 በዚህ ሳምንት ነበር። በቤተ ሙከራ ውስጥ ካደገ ህዋስ የተወለደችው ዶሊ የተባለች በግ በዘርፉ ሳይንስ ታሪካዊ ክስተት ተብላም ተመዝግባለች። ሩት ወርቁ ተጨማሪ አላት።
እንደ አውሮፓውያን አቆጣጠር በ1996 እንግሊዛዊው የስነ ህይወት ተመራማሪ አያን ዊልመት በታሪክ የመጀመሪያ የሆነችውን ሰው ሰራሽ አጥቢ እንስሳ መፍጠሩን ታሪክ ያወሳል። ዶሊ the Sheep የተባለችው በዚህ ተመራማሪ የተፈጠረችው በግ እንስሳትን በሰው ሰራሽ መንገድ የመፍጠር ታሪክ ፈርቀዳጅና በዘርፉ የነበሩ ክርክሮችንም መቋጫ ሆናለች። ዶሊ the Sheep ከአንድ ሴል ወይንም ህዋስ ሙሉ ፍጡርን የመፍጠር ሳይንስ ዘርፍ በወቅቱ ግርምትን የፈጠረችና አሁንም ድረስ ለዘርፉ መነሻ የሆነች ናት። በስኮትላንድ ሮዝሊን ኢንስቲትዩት የበለጸገችው ይህች በግ አጥቢ እንስሳትን ከህዋስ የማበልጸግ ሳይንስ አንድ እርምጃ ወደፊት እንዲራመድ ምክንያት መሆኗን ነው ታሪክ የሚያወሳው። በቤተ ሙከራ ውስጥ ካደገ ህዋስ የተወለደችው ዶሊ ስያሜዋን ከድምፃዊት ዶሊ ፓርተን ያገኘችው። ከሴል ወይንም ህዋስ አጥቢ እንስሳትን የማበልጸግ ስኬት የስኮትላንድ ሮዝሊን ኢንስቲትዩት የጽንስ ሐኪም የሆኑት አያን ዊልመትና ኬት ካምፔል እውቅና ተሰጥቷቸዋል። ከዶሊ ቀደም ብሎ ታዲያ በሰው ሰራሽ መንገድ እንስሳትን የማበልጸግ ሳይንስ ከ200 ጊዜ በላይ ሙከራዎች ተደርገው አለመሳካታቸው ይህንን ግኝት ልዩ ያደርገዋል። Cloning ተብሎ በሚታወቀው ከህዋስ እንስሳትን የማበልጸግ ሳይንስ ለሕክምናው ዘርፍ ትልቅ እድል ይዞ የመጣ ነው በሚል በወቅቱ ተስፋም ሰጥቶ ነበር። ከአንድ ህዋስ እንስሳትን በማበልጸግ ለሰው ልጆች የሰውነት አካላትን መለገስ የሚችሉ እንስሳትን መፍጠር ይቻላል የሚል እሳቤንም ይዞ የመጣ ግኝት እንደነበር ነው ታሪክ የሚያወሳው። ከዚህም በተጨማሪ በመጥፋት ላይ የሚገኙ የእንስሳት ዝርያዎችን በዚሁ መንገድ መታደግ ይቻላል ወደሚል እሳቤም ያመራ ነበር። ዶሊ የተባለችው በግ በነበራት የ6 ዓመታት ዕድሜ አራት ግልገሎችን ወልዳለች። በኋላም በሳምባ በሽታ ተጠቅታ በቤተ ሙከራ ከበለጸገች በ6 ዓመቷ ሞታለች። በወቅቱ አጥቢ እንስሳትን በቤተ ሙከራ የማበልጸግ ሳይንስ መሳካቱ ጉዳዩ የሰው ልጆችን ወደ ማበልጸግ እንዳያመራ በሚል ተቃውሞ ገጥሞት እንደነበር ታሪክ ያወሳል። በታሪክ የመጀመሪያ የሆነው አጥቢ እንስሳትን ከህዋስ በቤተ ሙከራ ውስጥ የማበልጸግ ሳይንስ ዶሊ የተባለችው በግ የተፈጠረችው እንደ አውሮፓውያን አቆጣጠር በ1996 በዚህ ሳምንት ነበር።
ኢራናውያን ፕሬዝዳንታቸውን እየመረጡ ነው። ምርጫው እየተካሄደ ያለው በሄሊኮፕተር አደጋ የሞቱትን ኢብራሂም ሬይሲን ለመተካት ነው። በመጀመሪያ ዙር ምርጫ ከ50% በላይ ድምጽ ያገኘ እጩ አልነበርም። በዛሬ ምርጫ እየተፎካከሩ ያሉት 42.5% የመራጮችን ድምጽ ያገኙት ሞሳድ እና በ38% ባጠናቀቁት ሰኢድ ጃሊል መሀል ነው። ዘገባው የዊቦን ነው።